ውድ የሪያሊቲ ሚዲያ ተከታታዮች እንዴት ሰንብታችኋል? እንደተለመደው እንግዲህ ዛሬም ለእናንተ ይዘን የቀረብነው መረጃ አለ፣ እንድትከታተሉ እንጠይቃለን። ከሳር ቤት እስከ ወሎ ሰፈር ለኮሪደር ልማት ፕሮጀክት 3250 አባወራዎች ይነሳሉ ተባለ። ከፒያሳ በመነሳት በሳር ቤት በኩል እስከ ወሎ ሰፈር ድረስ የሚገነባው አዲሱ የኮሪደር ልማት 3250 አባወራዎችን ወይም 14,000 በላይ ሰዎችን እንደሚያስነሳ ተገልጿል። ተነሺዎችን ለማስፈር 21 ሄክታር መሬትና 6 ቢሊዮን ብር የካሳ ገንዘብ እንደሚያስፈልግም ተገልጿል። ከ10 ኪሎ ሜትር በላይ ርዝመት ያለው የኮሪደር ልማት ፕሮጀክት ከፒያሳ በመነሳት እስከ ብሔራዊ፣ ከብሔራዊ እስከ ሜክሲኮ አደባባይ፣ ከሜክሲኮ አደባባይ እስከ ሳር ቤትና ከሳር ቤት እስከ ወሎ ሰፈር ተብሎ በአምስት ንዑስ ፕሮጀክቶች ተከፋፍሎ ዲዛይን እንደወጣለት ሪፖርተር የተመለከታቸው የዲዛይን ዶክመንቶች ያሳያሉ። አጠቃላይ ፕሮጀክቱ አምስት ክፍላተ ከተሞችን የሚነካ ሲሆን እነዚህም አራዳ ክፍለ ከተማ፣ ልደታ ክፍለ ከተማ፣ ቂርቆስ ክፍለ ከተማ፣ ንፋስ ስልክና ቦሌ ክፍለ ከተማ መሆናቸው ታውቋል። ጠቅላላ ፕሮጀክቱ 460 ሄክታር መሬት ይዞታ የሚነካ ሲሆን እዚህ ውስጥም 114 ሄክታር ለመልሶ ማልማት ነፃ እንደሚደረግ ዶክመንቱ ያሳያል። ፕሮጀክቱን ለማስፈጸም 40 ቢሊዮን ብር ያስፈልጋል ተብሏል። ከዚህ ውስጥም ለአብነት ያህል 9 ቢሊዮን ብር ለፈጣን የአውቶቡስ መስመር ግንባታ ይውላል ተብሏል። 6 ቢሊዮን ብር ደግሞ ለማህበራዊ ቤቶች ግንባታ፣ 6 ቢሊዮን ለተነሺዎች ካሳ ክፍያ፣ 4 ቢሊዮን ብር ለመንገድ ግንባታ፣ 3 ቢሊዮን ለፓርክ ወይም አረንጓዴ ፓርክ ተመድቧል። በተጨማሪም የ parking ቦታዎችን፣ ሰባት ያህል ድልድዮች፣ መሰረተ ልማትና የህዝብ መገልገያ ቦታዎችም ይገነባሉ ተብሏል። ወጪ የሚደረገውን 40 ቢሊዮን ብር በ5 ዓመታት ውስጥ በእጥፍ ለማስመለስ መታቀዱን ሰነዱ ያመለክታል። ኮሪደር መስመሩ ላይ መንግስት 114 ሄክታር መሬት ነፃ ለማድረግ ያቀደ ሲሆን ይህንን መሬት 70 ሺህ ብር በካሬ ለአልሚዎች በማከራየት በ5 ዓመቱ 99 ቢሊዮን ብር ገቢ ለማግኘት መታቀዱን ዶክመንቱ ያሳያል። ከዚህ በተጨማሪም በዚህ መስመር ላይ መንግስት ሊያከራያቸው ካቀዳቸው የመኖሪያ እና የንግድ እንዲሁም የቢሮ ህንፃን ቤት አጠቃላይ ከ5.8 ቢሊዮን ብር በላይ በየዓመቱ ገቢ ለማስገኘት መታቀዱ ታውቋል። ከፒያሳ እስከ ሜክሲኮ አደባባይ አብዛኛው ቦታ ለአረንጓዴ ልማት ማለትም ለህዝብ መዝናኛ ቦታዎችና ፓርኮች ታቅዷል። አምባሳደር አካባቢ ያለው የመከላከያ ሚኒስቴር ግቢ ሙዚየም፣ ካፌና መዝናኛ የሚኖረው የባህል ማዕከል እንደሚቀየር ዲዛይኑ ያሳያል። የሰይጣን ቤት ተብሎ የሚታወቀው ቴዎድሮስ አደባባይ አካባቢ ያለው ቦታ ደግሞ ወደ ባህል ማዕከልና መዝናኛ ቦታ በመጠነኛ ለውጥን ያደርጋል ተብሏል። ከአፍሪካ ህብረት ፊት ለፊት ያለው 1.2 ሚሊዮን ካሬ ሜትር ቦታ የአፍሪካ ማዕከል ለመገንባት ይውላል ተብሏል። ማዕከሉ ሙዚየም፣ library፣ የባህልና መዝናኛዎች ሲኖሩት አጠቃላይ አካባቢው ከፍተኛ ጥበቃ ያለው የዲፕሎማቲክ ማህበረሰብ አገልግሎት ይቀየራል ተብሎ ይጠበቃል። ከሜክሲኮ ሳር ቤት ባለው ንዑስ ፕሮጀክት ከታሰቡት ብዙ እቅዶች ውስጥም ሆስፒታልና አዲስ ቱሞሮ ልዩ የኢኮኖሚ ዞን ይገኝበታል። በዚህም አካባቢ ለአራት ወለል ህንፃ ወይም G+4 በታች የሆኑ ህንፃዎች ሁሉም ይፈርሳሉ። የኮሪደር ልማቱን ለማስፈጸም የጠቅላይ ሚኒስትሩ የሜጋ ፕሮጀክት ጽህፈት ቤት፣ የከተማ አስተዳደሩ፣ የአዲስ አበባ ዕቅድና ልማት ኮሚሽንን ጨምሮ 20 ተቋማት ይሳተፋሉ ተብሏል። ሰሞኑን ግጭት የተካሄደባቸው የወልቃይት አካባቢዎችን መከላከያ ሰራዊት እንደተቆጣጠረው ነዋሪዎቹ ገለጹ። በወልቃይት ጠገዴ ሴቲት ሁመራ ዞን የተወሰኑ አካባቢዎች ባለፈው አርብ ሚያዝያ 25 ቀን 2016 ዓ.ም መከላከያ ሰራዊትና በፋኖ ታጣቂዎች መካከል ግጭት ተከስቶ እንደነበረ፣ ይህንንም ተከትሎ መከላከያ ሰራዊት አካባቢዎቹን በአሁኑ ወቅት ሙሉ በሙሉ መቆጣጠሩን ነዋሪዎቹ ገልጸዋል። ዞኑ በአማራ ክልልና በትግራይ ክልል ይገባኛል ጥያቄ የሚነሳበት ሲሆን አካባቢው መከላከያ ሰራዊት እንዳልነበረና የአካባቢው ሚሊሻና ፖሊስ ጸጥታውን ሲቆጣጠሩ እንደነበር ነዋሪዎቹ ተናግረዋል። ከእሁድ ሚያዝያ 20 ቀን 2016 ዓ.ም ጀምሮ የሰላም መደፍረሶች እንደነበሩ የገለጹት አንዳንድ የአካባቢው የሀገር ሽማግሌዎች ሚያዝያ 24 ቀን 2016 ዓ.ም ምሽት የፋኖ ታጣቂዎች በጠገዴ ወረዳ የምትገኘውን ማክሰኞ ገበያ ከተማ ገብተው ነበር። ሚያዝያ 25 ቀን 2016 ንጋት ላይ ከከተማዋ የወጡ ሲሆን ከከተማው ብዙም በማይርቅ ቦታ ላይ መከላከያ ሰራዊትና በታጣቂዎች መካከል ግጭት መፈጠሩን ሰማን ብለዋል እነዚህ ነዋሪዎች።
በነዋሪዎቹ ሕይወትም ሆነ ንብረት ላይ የደረሰ ጉዳት አለመኖሩን የገለጹት የሀገር ሽማግሌው አሁን ላይ ግጭቱ መብረዱንና የአካባቢዎቹ መከላከያ ሰራዊት መቆጣጠሩን ገልጸዋል። ሪፖርተር ያነጋገራቸው ሌላኛው አካባቢ ነዋሪ ደግሞ በበኩላቸው ግጭቱ ተከስቶ እንደነበርም ገልጸዋል። የፋኖ ታጣቂዎች ወደ ከተማው ሲገቡ ከተማውን የመቆጣጠር እንቅስቃሴ የሚመስል ድርጊት አለመመልከታቸውን ገልጸው በነዋሪዎችም ሆነ በንብረት ላይ የደረሰ ጉዳት አለመኖሩን ተናግረዋል። ሆኖም ከከተማ ወጣ ብሎ የሚገኝ ስፍራ በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ሚያዝያ 25 ቀን 2016 ዓ.ም ግጭት ተከስቶ የነበረ መሆኑን ገልጸዋል። በአሁኑ ጊዜ አካባቢዎቹን የመከላከያ ሰራዊት መቆጣጠሩንና ግጭቱም መብረዱንም አስረድተዋል። ሪፖርተር ስለተከሰተው ግጭትና በአሁኑ ወቅት በአካባቢዎች ስላለው ሁኔታ ከሀገር መከላከያ በኩል መረጃ ለማግኘት ያደረገው ጥረትም አልተሳካም ብሏል። ከሰሜን ኢትዮጵያ ጦርነት በፊት ወልቃይት የምዕራብ ትግራይ አካል እንደነበር የሚገልጹት የትግራይ ኃይሎች ወልቃይትን ጨምሮ ሌሎች የይገባኛል ጥያቄ በሚነሱባቸው አካባቢዎች የተቋቋሙ የአማራ ክልል የአስተዳደር መዋቅሮች እንዲፈርሱ፣ ታጣቂዎችም ከአካባቢዎች እንዲወጡና የፌዴራል መንግስትም ኃላፊነቱን ወስዶ እንዲሰራ በተደጋጋሚ ሲጠይቁ ይሰማል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተና ጀነራል ታደሰ ወረደ ሚያዝያ 23 ቀን 2016 ዓ.ም በክልሉ ለሚገኙ የመገናኛ ብዙሃን በሰጡት ጋዜጣዊ መግለጫ የአካባቢዎቹ ሰላምና ደህንነት ተረጋግጦ ተፈናቃዮች ወደ ቀድሞ ቦታዎች እንዲመለሱ የማድረግ ኃላፊነት የኢትዮጵያ መከላከያ ሰራዊትና የፌዴራል ፖሊስ ወስደው እንዲሰሩ ከፌዴራል መንግስት ጋር ስምምነት ላይ መደረሳቸውን ገልጸው ነበር። ይህንን እንዴት ተግባራዊ ለማድረግም የጊዜ ሰሌዳ መቀመጡንና እዚህም ደቡብ ትግራይ ራያና ጸለምት እስከ ግንቦት 30 ቀን 2016 ዓ.ም፣ ምዕራብ ትግራይ እስከ ሰኔ 30 ቀን 2016 ዓ.ም እንዲመለሱ የማድረግ ስራ እንዲጠናቀቅ ስምምነት ላይ ደርሰናል ብለዋል። በትግራይ ጊዜያዊ አስተዳደር በኩል የሰጠውን መረጃ የሚያረጋግጥ ሆነ የሚቃረን መግለጫ ከአማራ ክልል መንግስትም ሆነ ከፌዴራል መንግስት በኩል እስካሁን አልተሰጠም።